ዲኤንኤ አለው ማቆም ዲኤንኤ አለው። መድኃኒዓለም ምስክር ነው እኮ። እባክሽ የኔ ቆንጆ፣ የኔ ቆንጆ፣ አመት አይደለም እንደው 15 ቀን ባልፈጀ ጊዜ አገናኝኝ ብሞት።
100% አይደለም 1 ሚሊዮን% እርግጠኛ ነኝ። ስጦታው ልጄ ነው። ምንም አይነት ዲኤንኤን አያስፈልገኝም። ቢሆንም ግን ልጄን ለማስደሰት ዲኤንኤን ማድረግ እፈልጋለሁ። 40,000 ብር በጣም ከብዶኛልና አግዙኝ። ምርመራውን አድርጌ ልጄን ጥያቄውንም ልመልስለት እናትነቱንም እንደው ልቀበል ሳልሞት ትላለች ማለት ነው። የስጦታው እናት በዛሬው ቀን ተገኝታለች። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነገባችሁ የሚመሸባችሁ የረፈደባችሁም ሰላማችሁ በክርስቶስ ይብዛላሉ። ዛሬ በጣም ደስ የሚል ነገር ነው ይዤላችሁ የመጣሁት። እኔ በጣም ደስ ብሎኛል። ሁላችሁም እንደምትደሰቱ ደግሞ እርግጠኛ ነኝ። ዛሬ እንግዲህ የስጦታው እናት ተገኝታለች ማለት ነው። ከ40 ዓመት በኋላ እናት ነኝ ብላ መጥታለች። የስጦታውንም ስልክ ሰጥተውኝ ደውዬ አግኝቸው ነበር። ነገር ግን ዲኤንኤ ምርመራ ካልተደረገ አላምንም። ምክንያቱም ከዚህ በፊት ከብዙ ሴቶች ጋር ዲኤንኤ ምርመራ ተደርጎልኝ እናቴ ሳይሆኑ ቀርተዋል፣ ሁሉም ልጄ ነህ እያሉኝ ብሎኛል ብላ በጣም እያለቀሰች ነበር። ምክንያቱም ብዙ ንብረት ቢኖረኝ የሆነ የምሸጠው ነገር ቢኖረኝ ሸጬ እኔም ልጄን እናት መሆኔ ማረጋገጥ እፈልግ ነበር። ነገር ግን ምንም አይነት ቅርስ የለኝም የሚሸጥ ነገርና በአሁን ሰዓት ሁላችሁም እንድታግዙኝ እፈልጋለሁኝ። የምርመራው እንግዲህ 40,000 ብር ነው የተጠየቀችው። በጣም ነው እውነት አንጀት የምትበላ እናት ነች። በ100% እርግጠኛ ናት። ነገር ግን እሱ ደግሞ ደስተኛ እንዲሆን ምርመራ ማድረግ ትፈልጋለች ማለት ነው። በጣም ነው ደስ የሚለው። ከ40 ዓመት በኋላ ስጦታ ጥያቄው ሊመለስ ነው ማለት ነው። የስጦታ ታሪክ እጅግ በጣም ልብ ይሰብር ነበር። ሁላችንም ልባችን ተሰብሯል። በወቅቱ በስጦታው ታሪክ ያልተሰበረ ሰው አለ ብዬ አላምንም። በስተ መጨረሻ እንግዲህ ተስፋ ያልቆረጠ ካሰበበት ይደርሳልና የስጦታው እናት እንግዲህ ኢቢኤስ ላይ ሄደ ጠይቅ፣ ኢቢኤስ ላይ ታገኛታለህ ተብሎ በጣም ብዙ ጊዜ ቢነገሩም እሱ ተስፋ ቆርጦ ነበር። ምክንያቱም ያው ፈለገ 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 የቤተሰቦቹን ነገር ምንም ማወቅ ስላልቻለ ማለት ነው። በስተ መጨረሻ ግን እግዚአብሔር መልስ አለውና እንግዲህ ፈጣሪ መልስ መለሰልኝ። ልጄን ሳልሞት አገናኝ ብዬው ነበር። ልጄን አገኘሁት። ነገር ግን ያው ፈቃደኛ አይደለም ሊገናኙ ማለት ነው። ምርመራው ሳይደረግ በፊት እንደማያገኛት ነው የነገራት። ስለዚህ ይህን 40,000 ብር ሁላችሁ ማሰባስባችሁ ምርመራው እንዳደርግ አግዙኝ ትላለች ማለት ነው። እውነት ለመነጋገር እኔ እርግጠኛ ነኝ እናቱ እንደሆነች ከንግግሯ ማለት ነው። ምክንያቱም 100% አይደለም ሚሊዮን በሚሊዮን ልጄ ነው እያለች ነው ስታየው፣ በቃ እምባዋ እንዴት እንደሚራገፍ ልነግራችሁ አልችልም። ስማም በቃ የእናት ውስጥ የነገረኝ ስልክ እያወራን እንዴት ነው ስጦታው እናትን አገኛት ወይ ምናምን ስለው አላገኘኋትም ሲለኝ ሰውነቴን ወረረኝ። በቃ የሆነ ወባ እንደያዙ ሰው አደረገኝ። ከዛም በኋላ እኔ እናትን ምናምን ስለው 40,000 ብር ከፍለሽ ተመርምረሽ እንደዚያም ካላረጋገጥሽ በስተቀር አላምንሽም ሲለኝ ስልኩ በቁም የለቀኩት ማለት በጣም ነበር የደነገጥኩት ምናምናች ማለት ነው። ያው ታሳዝናለች። እስቲ ፈጣሪ መጨረሻቸውን ያሳምረው ብላችሁ ሁላችሁም ጸሎት አድርጉ። የስጦታው ጥያቄ እንዲመለስ ፈልጋለሁ። ምክንያቱም ታውቃላችሁ ስጦታው በጣም የተጎዳ የተረበሸ ሰው ነው። እሷም ብላለች አሁን እዚህ ጋር ስጦታው እናቴ ነኝ ብዬ ስመጣ እንደማይቀበለኝ አውቃለሁኝ። ጥያቄ እንዳለበት አውቃለሁ። ምክንያቱም በጎዳና ሲሰቃይ ነው የኖረው ልጄ። ግን ቢሆንም ሁሉንም ነገር ልመልስለት ዝግጁ ነኝ። አመት ሙሉ መጠበቅ አልችልም። እባካችሁ በ15 ቀን ውስጥ አገናኙ ሳልሞት ትላለች ማለት ነው። በጣም የምታሳዝነው ታሪኳ በአጠቃላይ በጣም ነው የሚያሳዝነው። በጣም ነው በሚሰብረው። ብዙ ቦታ እንግዲህ አዲስ ምራት ሲመጣ ማንም ሰው አይቀበልም። አብዛኛው ሰው ምራቱን በጣም የመጥላት ነገር የማንቋሸሽ ነገር ነው ያለው። ለምን እንደሆነ አላቅም። ይህ በሀገራችን ደግሞ በጣም የሰፋ ነገር ነው ማለት ነው። የእሷም የደረሰባት በደል እጅግ በጣም ያሳዝናል። እሷም እንዳልጣለችው ሻይ ቤት ውስጥ ወስዳ እንዳልጣለችው ሁሉ ነው የተናገረችው። ዘመዶቹ ናቸው የጣሉት እኔ አይደለሁም ብላም ተናግራለች። በጣም ብዙ በደሏን ዘርዝራለች ማለት ነው። ሲሁላችሁም በጸሎት አስቧት ማለት ነው። እውነት እኔ ስጦታው እናቱ ሆና የእሱ ጥያቄ እንዲመለስ የእሷም ጥያቄ እንዲመለስ ምኞቴ ነው ማለት ነው። ፈጣሪ ቸር ወሬ ያሰማላችኋል። ቤተሰቦች የዛሬ መረጃ ይህን ይመስላል። Bye bye።